ጠቅላይ ሚኒስትር አብይ አህመድ በዛሬው ዕለት በቢሾፍቱ መርቀው የከፈቱት የመከላከያ ሪፈራል ሆስፒታል እጅግ ዘመናዊ የሆነ የሞለኪውላር ላቦራቶሪ፣ የአጥንት ምርመራ ማዕከል፣ ባዮሜዲካል ኢንጂነሪንግ ክፍልና እንደ የኩላሊት እጥበት፣ የነርቭ፣ የሳምባና መተንፈሻ አካላት የሕክምና አገልግሎቶችን የሚሰጥ ነው። በምረቃ መርሃ ግብሩ ላይ ተገኝተው ንግግር ያደረጉት የጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ መከላከያ ሰራዊቱ ግንባር ቀደም የሀገራዊ ለውጡ ተባባሪ መሆኑን በማንሳት የተመረቀው ሆስፒታልም የዚሁ አካል ነው ብለዋል። የመከላከያ ስፔሻላይዝድ ሪፈራል ሆስፒታል ከ35 ዓመታት በላይ ሳይጠናቀቅ መቆየቱንና ሀገራዊ ለውጡን ተከትሎ በተሰጠው ትኩረትም ዛሬ ተጠናቆ ሊመረቅ መቻሉን ገልጸዋል። የመከላከያ ስፔሻላይዝድ ሪፈራል ሆስፒታል በሀገራችን የጤና ታሪክ ዘመኑን የሚመጥንና ሁሉንም የሕክምና መሳሪያዎች ያሟላ ከሰራናቸው ሞዴል ስራዎች መካከልም አንዱ ነው ሲሉም ተናግረዋል።
ክቡር ጠቅላይ ሚኒስትር አብይ አህመድ ከለውጡ በኋላ በከፈቱት ሁለገብ ሪፎርም መሰረት መከላከያ ሰራዊታችን ግንባር ቀደም የሪፎርሙ ተቀባይ፣ የሪፎርሙ ተባባሪ በመሆን የክቡር ጠቅላይ ሚኒስትሩን ራዕይ በፈጠነ መንገድ ወደ ተፈለገው ዓላማ እንዲደርስ በርካታ የሪፎርም ስራዎች ተረባርቦ ሰርቷል። በዚህ መሰረት ዛሬ እየተመረቀ ያለው ሆስፒታል በሀገራችን የጤና ታሪክ ዘመኑን የሚመጥን የሆስፒታል ህንፃ ያለው፣ ሁሉም የሕክምና መሳሪያዎች ዲጂታል እና ከዚህ ቀደም በሀገራችን ያልነበሩ አዳዲስ የጤና መሳሪያዎች የተገጠሙለት፣ ለሀገራችን ሞዴል የሆኑ ነገሮችን እንስራ ብለን ባስቀመጥነው መሰረት ከሰራናቸው ሞዴል ስራዎች መካከል ይሄ ሆስፒታል አንዱ ነው።
ሆስፒታሉ ደረጃውን በጠበቀ መልኩ መገንባቱን ጠቅሰው ይህም ለሕክምና ወደ ውጭ ሀገር የሚደረገውን ጉዞ የሚያቀል መሆኑንም ፊልድ ማርሻል ብርሃኑ ጁላ ተናግረዋል። ሆስፒታሉ በመከላከያ ስም ይሰራ እንጂ ለጠቅላላ ማህበረሰባችን ታሳቢ ተደርጎና የጤናውን ዘርፍ መምራት ያስችለው ዘንድ የተሰራ ነው ብለዋል።
ይህን ሆስፒታል ስንሰራ መከላከያ ይስራው እንጂ፣ በመከላከያ ስም ይሰራ እንጂ ሆስፒታሉ ለመከላከያ ተብሎ የተሰራ አይደለም። ለጠቅላላ የሀገራችን ህዝቦች እንደ ሪፈራል ሆስፒታል ሆኖ እንዲያገለግል ማህበረሰቡን ታሳቢ ያደረገ እና የጤናውን ዘርፍ መምራት የሚችል ሆኖ እንዲሰራ ነው የተደረገው።
የመከላከያ ስፔሻላይዝድ ሪፈራል ሆስፒታል የኢፌዴሪ አየር ኃይልን የጤና አገልግሎትን ለማዘመን በማቀድ መገንባት መጀመሩን የተናገሩት ደግሞ የመከላከያ ስፔሻላይዝድ ሪፈራል ሆስፒታል አዛዥ የሆኑት ብርጋዴር ጀኔራል ሸዋዬ ኃይሉ ናቸው። በዛሬው ዕለት ከፍተኛ ቴክኖሎጂዎችን በመጠቀም የተገነባው ሆስፒታሉ ህንፃ ብቻ ሳይሆን የሕክምና አገልግሎትም አስጀምረናል ብለዋል አዛዧ።
በ2010 የተፈጠረውን ሀገራዊ ለውጥ ተከትሎ ተቋማችን ለውጊያ አገልግሎት ድጋፍ ሰጭ ጤና ዘርፍ በሰጠው ትኩረትና በበሳል ፕሮጀክት አመራር ሰጭነት እንዲሁም ከዚህ በኋላ ሪቫን እንጂ ተስፋ አንቆርጥም በሚል የክቡር ጠቅላይ ሚኒስትራችን መርህ መሰረት እነሆ ከፍተኛ ቴክኖሎጂ በሰፊው አገልግሎት ሰጭነት ጥራት ባለው ዲዛይን ተሻሽሎ ህንፃ ብቻ ገንብተን ሳይሆን ሕክምናም አገልግሎት ስራ በማስጀመር አእምሮና ተውቦ ለምርቃት በመብቃቱ እንኳን ደስ አላችሁ፣ እንኳን ደስ አለን ማለት ፈልጋለሁ።
የሰራዊቱ አባላትና ቤተሰቦች ጥራት ያለው የሕክምና አገልግሎት እንዲሰጥ መሰረት የጣሉ አባቶቻችን ህልም ዛሬ እውን ሆኗል ያሉት ብርጋዴር ጀኔራል ሸዋዬ ኃይሉ ሀገራችን በሰራዊቱ የጤና አገልግሎት ዘርፍ በአፍሪካ ካሉ ግንባር ቀደም ሀገራት መካከል ተርታ እንድትሰለፍም ያስችላታል ብለዋል።
ትናንት ለመከላከያ ሰራዊታችን አባላት የሰራዊታችን ቤተሰብ ጥራትና ብቃት ያለው የሕክምና አገልግሎት እንዲሰጥ መሰረት የጣሉ አባቶቻችን ህልም ዛሬ ላይ እኛ ልጆቻቸው በማሳካታችን የተሰማኝ ደስታ ወደር የለውም። የሰራዊታችን የጤና አገልግሎት በአፍሪካ ግንባር ቀደም ካሉ ሶስት ሀገራት ተርታ የመሰለፍ የ10 ዓመት ስትራቴጂክ እቅዳችን ቀድመን መድረስ እንደምንችል አመልካች በመሆኑ ለዚህ የጤና ብርሃን ስኬት የመንግስታችንና የመከላከያ ስትራቴጂ አመራሮች እጅግ ማመስገን እወዳለሁ።
የመከላከያ ስፔሻላይዝድ ሪፈራል ሆስፒታል ለሰራዊቱ አገልግሎት ከመስጠት ባሻገር ለሕክምና ወደ ውጭ የሚደረግ ጉዞን የሚቀንስና በሀገራችን ካሉ ግንባር ቀደም ዘመናዊ ሆስፒታሎች አንዱ በመሆኑ በትውልዱ ታላቅ ሀገራዊ ራዕይ ተሰርተው ለዜጎች አገልግሎት የዋሉ ፕሮጀክቶች ማሳያ ሆኗል ተብሏል።